ከወሬው ከምኑም ከምኑም በላይ በሰላም መገላገል ነው ለእናት። ከምንም በላይ የልጅ እናት እንኳን ሆንሽ ፈጣሪ ያሳድግልሽ ነው የሚባለው። ሌላውን ነገር ትተን ማለት ነው። ምንም ከዛም ይሁን ከዚህም ይሁን ሙሂም አንቺ እናት ነሽ። ዋናው የልጇ እናት መሆንሽ ነው። ላላ አታሳይ፣ አታሳይ፣ በቃ ቆይ እሷን ብቻ።
Nagaa Waaqayyoo isiniif haa
እሷን ብቻ።
Okay አብርሽዬ።
አይዋ እስኪ አስረጅን እናንተ ምንድን ነው የተፈጠረው ነገር?
ይዘጋጃል ነው ሊወጡ ነው ከሆስፒታል ሁሉም ነገር።
Okay አዙሪው።
አብርሽዬ ምን መሰለህ፣ አሁን ከሆስፒታል ሊወጡ ነው። አብራት ያለችው ሲሲ ያለች ሳምሪ ሳምሪዬ፣ okay አሁን እሷ ቤት ስትገባ live ታወራለች።
ከዛ በኋላ ልታሳፍርሽ በድብቅ የነበረው ኤርፖርት ላይ?
አይ እኔ ከኢትዮጵያ ነው የመጣሁት።
ከኢትዮጵያ ነው አርግዘሽ የመጣሽው? Okay ታዲያ እነዛ ልጆች ከየት አምጥተው ነው ይህንን ነገር ሊያወሩ የቻሉት?
እሱማ አላውቅም።
Yoo ilmoo keessanii jettan afaan keessan irraa qabadhaa yaarti abbaa ta'e.
አያችሁ
Ilaala.
አስረግዛ ተሸጣለች የተባለው ሴትዮ እዚሁ ወለደችላችሁ። እንደው አስመርምሮ ነው ምን ችግር አለው? አትፍሩ።
Ilaala yaatti wanda
ከዛ ከውጤቱ በኋላ ደግሞ በህግ እንሄዳለን። ዝም ብለን አውርተን ሚዲያ ላይ መተው ሰዎች አይደለንም እኛ።
Wanda ficcisiisi wallaahi. Ficcisiisi hundasi waan Oromoo jedhame lafarraa ficcisiisaa dhabu. Goobas ammaan isin deeggara gastii jedhan dhufaa iyyuu ficcisiisi tokko tokko.
ኧረ አትሳደቡ በእናታችሁ። የስድብ ሱስ ካለባችሁ ውጡ። እኔ አሁን የእናንተ ስድብ ላይ አይደለም የመጣሁት። እኔ መልእክቴን ላስተላልፍ ብቻ ነው የመጣሁት። ቀን ሙሉ ስትሳደቡ የዋላችሁ አይደክማችሁ?
Ficcisiisaa dhabu.
Break አድርጉ እንጂ ትንሽ እንኳን break ያስፈልጋል እኮ።
Ficcisiisi
ቀን ሙሉ 24 ሰዓት ሰው ይሳደባል። ስራዬ ብሎ በስመ አብ ወልድ።
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልን። ዛሬም አዲስ መረጃ ስለዚች ልጅ ስለወለደችው ስለተሸጠችው ኢትዮጵያዊ አዲስ መረጃ ወጥቷል። እስከ መጨረሻ ድረስ ይሄን ቪዲዮ ሲጀምሩ የትኛውም ኢትዮጵያዊ ሀበሻ የሆናችሁ የትኛውም ብሔር የትኛውም ሃይማኖት like share አድርጉ። ሚዲያ ያላችሁ ደግሞ ሁላችሁም ድምጽ ሁኑ ለዚች ልጅ ለእህታችን፣ ለስደተኛዋ፣ ለተሸጠችው ተሽጣ እንድትወልድ ለተደረገችው መጨረሻ ይሁትና እኔ በኋላ ገባለሁ።
ሁላችሁም record አድርጓል። እኔ ደግሞ ቲክቶክ record ስለሚያደርግ ከሰውየው ጋር አዎ፣ ምን አለች ሰውየው? ልጅ ካንቺ ይፈልጋለሁ ብሎኛል፣ እንጋባለን ብሎኛል። እኔ እፈራለሁ። Class ውስጥ እየመጣ ነው ከኔ ጋር ገብቶ የሚያድረው፣ ግን አልነካኝም። አየህ፣ እዚህ ጋር በደንብ እንትን ማለት አለብህ። አንድ ወር ከእሷ ጋር አንድ ወር ተኝቶ፣ በተለይ ሴቶች ዝም ብላችሁ ከምትፈርዱ ነገ ይሄ ነገር በእኔ ሊመጣ ይችላል። እንደዚህ አይነትን ድምፅ ማበረታታት አለባችሁ ሴቶች ማለት ነው። የትኛውም ኢትዮጵያዊ ሴት የምን ዋስትና አለሽ? ነገ ከዚህ በላይ እንደማይደርስብሽ ምን ዋስትና አለሽ? በተለይ ሴቶች ዘረኝነት፣ ሌላ ነገር ከእናንተ አይጠበቅም። ሴቶች የት እንደምታገቢ አታውቂም። ከዘረኝነት ውጡ። በተለይ ሴቶች ማለት ነው። ምክር ነው። ወንድ የፈለገውን ይበል፣ ለፖለቲካም፣ ለምንም፣ ለዩቱብም፣ ለቲክቶክ follower ም የፈለገውን ያህል። ሴቶች ከፈለግሽ አማራ ሁኚ፣ ከፈለግሽ ኦሮሞ ሁኚ፣ ከፈለግሽ የፈለግሽ ብሔር ይኑርሽ፣ ዝም ብለሽ ሴት ላይ የሚደርሰውን ጥቃት እኔ ሙባሪክ አንድ ሴትን አጥቅቷል ከተባለ አፍንጫዬ ተይዞ እንድታሰር ድምፅ መሆን ያለባችሁ እንጂ እቺ እንደዚህ ናት፣ እቺ ኦሮሞ ናት፣ እቺ ብዙ ነገር አይቻለሁ። ብዙ record አለኝ፣ ብዙ ነገር ብዙ ብዙ ተአምር አይቻለሁ። እቺን ነገር ደግሞ ህይወቴን አጣበታለሁ እንጂ እስከ መጨረሻ ነው የምፋለመው። ከዛ በኋላ ምን አደረጉ? እሺ ሰውየው ከአንቺ ጋር አድሯል፣ እየመጣ አንድ ወር ከአንቺ ጋር ተኝቷል። ከሄድሽ አንቺ 8 7 8 ወርሽ ነው፣ እርግዝናሽ 7 ወር ነው። ጥሩ ነው። በደንብ አዳምጠኝ። ያው ቪዲዮውን አሳይካለሁ ማለት ነው በመረጃ። አንድ ጥያቄ ብቻ ልጠይቅሽ አልኳት። ምን አለች? ልጅቷም ደግሞ ኦሮምኛ ትሰማለች። ሰውየው ቤት አካል ብቻ ንገሪኝና ከዛ በኋላ ሙቺ፣ ቢገሉሽም ችግር የለውም። የሰው እጅ ነው ያለሽው። ሰውየው ቤት አረቡ ጋር፣ ይሄ ከአንቺ ጋር ያደረው አረብ ጋር ያስገባሽን ሰው፣ ስራውን ያስገባሽን ደላላ፣ ኤጀንሲ ወይ ሰው ብቻ ንገሪኝ ስል ስልክ ቀማቻት። በደንብ አዳምጡኝ። እዚህ ጋር ምንድን ነው? ኧረ በእናትሽ አልኳት፣ በጉልበትሽ አምላክ። አይ ህግ ካለ ደግሞ በህግ አምላክ ሁሉንም ከፍትልሃለሁ ማለት ነው። ምን አገባሽ አንቺ? ከውጭ ያገኘሁት አላልሽኝም? ባለውለታ ነሽ አላልኩሽም? ወይስ ይሄ ነገር ወዴት ነው? ጨርሻለሁ። ጥያቄ እቺ ጥያቄ መልስ በቃ ሰውየው ከእሷ ጋር ካደረ እኔ አረብን አላምንም፣ የትኛውንም አረብ አላምንም፣ ከሴት ጋር አድሮ ይተዋል ብዬ ማለት ነው። ጭንቅላቴ ነው እንግዲህ። እናንተ አረብ ሀገር ያላችሁ ሴቶች አጋጣሚ አረብ ከእናንተ ጋር አድሮ መዳም በሌለችበት ቦታ ሊተዋችሁ ይችላል። አይመለከተኝም ይሄ ማለት ነው። ራሴን አላምንም። አረብ ተውና እኔ ሙባሪክ ባለትዳር ነኝ። ራሴን አላምንም። በቃ ቆንጆ ትሁን ቆንጆ አትሁን፣ አንድ ሴት አጋጣሚ ሆኖ ከኔ ጋር ካደረች ሴጣን የሚባል ነገር አለ ወይ መጠጥ ልጠቀም እችላለሁ። የሚያሳስብ ነገር አለ። በሃይማኖትም ክልክል ነው ይሄ ነገር ማለት ነው። አንድ ሴት ልጅ አንድ class ውስጥ ዘግቶ የሚያድር ወንድ በጣም ጀግና፣ ከጀግና በቃ እውነትም እናቱን የሚያስብ ብዙ ነገር ነው ይሄ ነገር ማለት ነው፣ ለእኔ ማለት ነው። የሚያሳስት ነገር ሊኖር ይችላል። ገባ? ከዛ እሺ ይህን ጥያቄ ማን ነው ስራውን ያስገባሽ ስላት ልጅቷ ልትናገር ስትል ወንድማችን ስልኩን ቀማቻት። 4000 ህዝብ እያየ መረጃ ቪዲዮ አለኝ። ስልኩን ቀምታት ወዲያው ከ guest ወርዳ ወዲያው ዘግታ ስልኳን እየደወልኩላት ነበር፣ ቀጥታ ማለት ነው። Live ላይ ሆኜ ወዲያው ትኬት ቆርጣ ከነሰዓቱ መረጃውን ልሰጣችሁ እችላለሁ ከቲክቶክ ማለት ነው። ወዲያው ዘጋች፣ ወዲያው ወጣች፣ ወዲያው ትኬት ቆረጠች፣ ወዲያው ኤርፖርት ተገኘች። ከ live ላይ ሳልወጣ፣ በደንብ አዳምጠኝ። ከ live ላይ ሳልወጣ ወዲያው ይዛት ኤርፖርት ተገኘች። Information ደረሰኝ። ሴቶቹን ላክ ከዛ በኋላ ላይ ማለት ነው። ብንጮህም ምንም ብናረግ ሰሚ ስላጣን ያለን ነገር ጉልበትም ተጠቅመን እቺ ልጅ ከዛ ሀገር እንዳትወጣ፣ አንድ ከብትን ጠፍቷል ብለህ የምፈልገው ገባ። አንድ ከብት ጠፍቷል ብለህ አንድ የቀንድ ከብት ከጠፋብህ ያን ከብት የምፈልገው እኮ ለጠፋው ብቻ ሳይሆን የቤት ለቀረውትም ነው። ገባ? የቤት ለቀረው ከብት ዋስትና ለማድረግ ነው ያን ከብት የምፈልገው። የጠፋ ነገር ሊገኝ ይችላል። ከብቱ ታርዶ ሊበላ ይችላል። ውሃ ውስጥ ገብቶ ሊሞት ይችላል። ግን አንተ ተስፋ ቆርጠህ ትፈልገዋለህ። ለምን? በቤት ውስጥ ላሉት ማለት ነው ከብቶች ብለህ መፈለግ አለብህ ማለት ነው። እንደዛ ነው ያጋጠመኝ ማለት ነው። እቺንም ልጅ የፈለግኳት የዚችን ልጅ ችግርም እንትን ያልኩት የትኛውም የኢትዮጵያ ብሔር ብሔረሰቦች በተለይ ከክልል የሚመጡ ሴቶች ከአዲስ አበባ ጀምሮ እስከ ስራ እስከሚገቡ ድረስ ብዙ ጥቃት እንደሚደርስባቸው ስለማቅ፣ ገባህ? ከክልል የሚመጡ ልጆች የመጀመሪያው ጥቃት የሚደርስባቸው ባለጌ ደላላ ሲወርዱ ብዙ ድንግልናቸውን ተደፍሮ ማለት ነው ብዙ ነገር ያጡ ሴቶች አሉ። ይህን ማለት ነው የሴቶችን ድምፅ የሚቀበል አካል ካለ ይጠይቅ፣ ይጠየቁ ሴቶች። እኔ ውሸታም ሆናለሁ። ሴቶች ከአዲስ አበባ ጀምሮ ነው በደል የሚደርስባቸው በራሳቸው ወገን ማለት ነው። ከገጠር ስለመጡ በጣም ቆንጆ ቆንጆ ሴቶች ከገጠር ሲመጡ የት የስራው ባህሪ ይመስላቸዋል። እየለየ ደላላው አንቺ ዛሬ ስለምትሄጂ እዚህ ቤት ውስጥ ተኝ እየተባሉ እየሰከረ የማንም ሰካራም ሴቶች ላይ እየተጫወተ በደል የሚጀምረው ከአዲስ አበባ ነው። ከዛ በኋላ እዚህ የሚወርዱበት ቢሮ ላይ ብዙ በደል ሴቶች ላይ እንደሚደርስ መረጃ ስላለ፣ ገባህ? ከዛ እናሳጥረው ወደ ሌላ እንሄድም፣ ከአጀንዳ ልወጣ ይቅርታ። ከዛ በኋላ ድምፅ መሆን ቀጠልን ማለት ነው። ድምፅ መሆን ቀጥለን ልጆቹ ቀጥታ ሂዶ group አለን። Group ላይ ያሉ ልጆችን ኤርፖርት እንዳሸኛ ጠርጥረን አጋጣሚ ነው፣ ገባ ስልክ ኤርፖርት አለች።
ማለት ነው። ለዚህ ልጅ ብሎ ማለት ነው። ሰውየው በአይናችን እያየን 4000 ሰው እያየን ልጆቻችንን ሴቶችን ደፍቶ ማለት ነው። እሺ ቁጭ ብላ እያዘዘች ነበር። Live ላይ ሁና ኢትዮጵያዊ ራሷን የምትለው live ላይ ሁና እየደወለች እያዘዘች ነበር። ከዛ እንደምንም ፖሊሶች መጡ። ቪዲዮ አሳያለሁ ካላየ ክፈትልኝ አንዴ በእናትሽ ከቀጥታ ጋር። እዛ ጋር የነበረ ቪዲዮ ነው። ይሄም
ልጅቷ ይኸው ነች እያሳፈረችው። ልጅቷ እርጉዝ ልጅቷን ይኸው እያሳፈረች ያለችው ልጅቷን እርጉዝ አስደርጋ ማለት ነው። እቺ ነች ሴትዮ የሸጠችው guys፣ እቺ ነች ልጅቷ። ይኸው አውቃ ልጅቷን
ይህም ቪዲዮ እዛ ከተቀረጸ በኋላ አጋጣሚ ባል ያልወጣልን ብዙ ሰው ተባበረን፣ ልጆችም እዛ ተገኙ። ከዛ በኋላ ልጅቷን አረቡ ይዟት ይግባ፣ እኛ ስሙንም ወስደናል፣ አድራሻውንም ወስደናል፣ ስሙንም ወስደናል ተብሎ ልጅቷ ወደ አረቡ ጋር ተመለሰች። ይህን ኢትዮጵያዊ ሴቶች እዛ እያለቀሱ እየተከራከሩ ቢሪን አስገቢልኝ እዛ ቦታ ላይ ስለነበረች።
Okay ዋን ላስወጣ።
ከዛ በኋላ ወንድማችን በደንብ አዳምጠኝ፣ ገባች ልጅቷ ወደ አረብ ጋር ማለት ነው። በሰላም እየሄደች ወደ ኢትዮጵያ እየተላከች የነበረች እናት፣ ሴት እናት ማለት ነው፣ ህፃን ልጅ ምን ተደረገች? ጠዋቱን ወጥታ live ላይ እንኳን ደስ አላችሁ ልጃችሁ ወልዳለች፣ ዱብ አድርጋለች። ሴትን ወይ ደግሞ እናትን የወለደች እናትን የማይመጥን ንግግር አነጋገር ተጠቅማ ማለት ነው። ትልቅ ልጅ ዱብ አድርጋለች፣ ወልዳለች፣ ስታምጥ ነክሳ ጨርሳኝ ቦጫጭራኝ ያለችውን ቪዲዮ በመረጃ ነው እኔ የምናገረውን ነገር ሁሉም record አድርጉ። ለተናገርኩት ነገር ኃላፊነት ወስጄ ነው፣ መረጃም አለኝ። Live ገብታ ትልቅ ልጅ ዱብ አድርጋለች፣ እንኳን ደስ አላችሁ ሴት ልጅ የሆነች ማለት ነው። አስጸያፊ ንግግር ነው። ብዙ ነገር ካደረገች በኋላ ካለች በኋላ record አደረግን፣ ዝም አልን። ከዛ እሺ እንደዚህ ነው፣ ልጅቷን ማየት እንፈልጋለን። የሚገርም ነገር ፎቶዎች መጡልኝ። የሐኪም ቤቱ አስወላጆች ተብሎ የመጣው ፎቶ ጎግል ስገባልን የድሮ የድሮ ፎቶ ማለት ነው። ይህን ያህል ፋራ ሆነን ማለት ነው። አሁን ሞታለች እንዲህ የሚለሰቡ በቃ ለምንድን ነው ፎቶ ከጉግል ውስጥ ለእኛ መላክ ያስፈለገው? ብዬ ነው። አመጣ ወለደች ነው ያለችው። እዚህ ጋር በደንብ አዳምጥልኝ የሆነ ነገር እንዳለ። በኋላ ዛሬ ደግሞ ኦፕሬሽን የሆነችበትን ምናምን ምናምን ይዞ ደግሞ መጡ። እሷስ አመጣ ስትወልድ እናትነት እንደዚህ ነው ለካ፣ አመጣ ወለደች ያለችው ሴት አሁን ደግሞ በኦፕሬሽን እንደወለደች ተናገሩ ማለት ነው። ፍትህ ለሴቶች። እኔ ከዚህ በላይ መናገር አልችልም። ፍትህ ለሴቶች፣ ፍትህ ለእናቶች፣ በተለይ ሴቶች ያላችሁበት ቦታ ይሄ ነገር እንዲጣራ። እቺ ተሽጣለች፣ ተደፍራለች። ሁላችሁም የተናገርኩትን ነገር ሁሉም ማስረጃ አለ። እዚህ ጋር የምጠይቀን ነገር ካለ ጠይቀኝ። ያለው ነገር ይሄ ነው። ያስጨዋን ነገር ይሄ ነው። እቺ ልጅ ለእኔ እህቴ እናቴ የወለደችልኝ እህት ሆና ሳትሆን ሴት ልጅ ስለሆነ ድምፅ ስለሌላት በጣም ስለምታሳዝን ነው አብረን የቆምነው። አመሰግናለሁ።
Okay.
ወደ መፍትሄው ወደ አንተ ሀሳብ እንዴት
አያውቀውም ብዬ ነው የማስበው እና ከሰማው እና ከተነገረው አንጻር ይመስለኛል። እዚህም እኛ እያለን live ላይ ወጥቶ እንትን እያለህ ነው ምናምን ነገር ብሎ ነበር እና መምጣቱ ደስ ብሎኛል። እንደዚህ ነው በቃ ትልቅ ሰው ማለት እንደዚህ ነው። በመሀል አንድ ሰው ትልቅ ሰው ሲኖር በእንዲህ አይነት መልኩ ስርዓት ባለው መንገድ ይሄዳል። ዋናው point ኣችን ላይ እንገባለን። እኛ ሙቤና እኔ በምንም መስመር ተገናኝተን አናውቅም። የግል ጥላቻም የለንም። ደስ የሚለው ነገር ያገናኘንም ደግሞ የአንዲት እህታችን ጉዳይ ነው። በዚህ ጉዳይ ላይ የምንወያይ ነው። አሁን ከተናገረው አንጻር፣ ካወጣው መረጃ አንጻር፣ ከእሱም አንጻር ቅድምም እያወራን የነበር ነው። ከዛ ቤት መውጣት አለባት ብለን ተወያይተን ጨርሰን ነው እሱ የመጣው። ያም ሆነ ይህ እቺ ልጅ ከዚህ ካለችበት ችግር መውጣት አለባት። እኔ ለእውነት ነው የምቆመው። እውነቱም ደግሞ ይኸው እየተጋለጠ እየተጋለጠ እየወጣ ነው። መረጃዎችንም እየያዝን ነው።
ቅድምም እንዳልኩት መረጃ የያዘ ሰው ሁልጊዜም አሸናፊ ነው። ከዚህ አንጻር በመረጃው ተንተርሰን ማንም ከህግ በላይ ሊሆን አይችልም፣ ከህግ በታች እንጂ። ያለን የትኛውም ሀገር ህግ አለ። የነጭ ሚስት ሆነች፣ የጥቁር ሚስት ሆነች፣ የምንም ሆነች እሱ አይመለከተንም። እሱ አይደለም ጥያቄያችን። እኛ የሀገራችን የኢትዮጵያዊቷ የእህታችን ጉዳይና ጉዳይ ነው። በዛ ጉዳይ ላይ እንወያያለን። ነጭ ነው ጥቁር ነው የሚለው አያግባባንም። በሱ ጉዳይ አንሄድም። አሁን ደስ የሚለው ነገር ቆንስላውም እጁን ከከተተልን ቅድም ተናግሬያለሁ። እኛ ስደተኞች ብቻ ምንም ልናደርግ አንችልም። ቤቷ ሄደንም ጎትተን ማውጣት አንችልም። ምንም ማድረግ አንችልም። አቅሙ ሊኖረን የሚችለው ልክ እንደዚሁ እንደ ዘማች አይነት ሰው እንደዚህ አስገብተን ከቆንስላው ጋር እጅ ለእጅ ተያይዘን ከዛ በኋላ ልጅቷን እናወጣታለን። እዚህ ፍሽክታ እግዚአብሔር ይስጥሽ፣ እኔ እቀበላታለሁ፣ ችግር የለም anytime ብለሻል። በጣም ደስ ብሎናል። እቺ ልጅ ካወጣን በኋላ ከዛ በኋላ ተወያይተን የሚሆነውን ነገር እናደርጋለን። አዎ እኛ በዚህ በምንወያይበት ሰዓት ታሳፍራታለች ምናምን ብዬ እንዳልሳቀቅ የሚያደርገኝ ነገር ደስ የሚለው ልጅ ስላለ በመሀል maybe ላታሳፍራት ትችላለች የሚል እንትን አለኝ። ግን ይህን ነገር ከማሳፈሯ ወይም ደግሞ የሆነ ነገር ከማድረጓ በፊት አሁንም ቢሆን ሄደን ከቤቷ የመጀመሪያው እርምጃችን ከዛ ቤት ይቺ ልጅ መውጣት አለባት። ለመነጋገርም፣ ለመወያየትም፣ ለመክሰስም ይቺ ልጅ ልኳንም ለማስገባትም ይቺ ልጅ መውጣት አለባት። በቃ ቅድም ዜድ ሲናገር አንጀቴን የበላኝ እውነት ለመናገር አንድ ሴት ከወለደች በኋላ እንክብካቤ ወይም ደግሞ ጭንቀት ያለበት ቦታ ልትቀመጥ አይገባም። ያውም ወልዳ ነው የተባለው። አስቡት፣ ወልዳ አንዲት ሴት እንዲህ አይነት መሻክል ውስጥ መግባት አልነበረባትም። ግን ያው ስደት ላይ እንደዚህ አይነት ሆዳሞች አሉ። ገባችሁ? ሆድ እንጂ ጭንቅላት የሌላቸው ህብረተሰቦች ባሉ።